ይህን interview ለማድረግ የሸዋሮቢት ከተማ አስተዳደር መንግስት ኮሚኒኬሽን እድሉን ስለሰጠኝ አመሰግናለሁ። እኔ ወንዶሰን አበራ ነው የምባለው። የሸዋሮቢት ከተማ አስተዳደር አልማ ቅርንጫፍ ጽሕፈት ቤት ስራውን በማስተባበር እሰራለሁ። አልማ በከተማ አስተዳደራችን በተለያዩ ጊዜያት ያደረጋቸው እንቅስቃሴዎች ለህብረተሰቡ ምን ጥቅም እንደሰጡ፣ ምን ምን አገልግሎቶች ተጠቃሚዎች እንዲያገኙ በአጭሩ ለመግለጽ እሞክራለሁ። የከተማ አስተዳደራችን አልማ ቅርንጫፍ ጽሕፈት ቤት የህብረተሰቡን ችግር መሰረት ያደረገ፣ ከህብረተሰቡ ጋር በተደረገ ምክክር፣ በየቀበሌዎቹ በተደረገ ምክክር ያለባቸውን ክፍተት በመለየት አብዛኛዎቹ ቀበሌዎች ከትምህርት ጋር ተያያዥ የሆነ ችግር እንዳለባቸው በየጉባኤያቸው በወሰኑት መሰረት በየትምህርት ቤቶቹ የተለያዩ የግንባታ ስራዎች ተሰርተዋል። ለአብነትም በ03፣ በ05፣ በ06፣ በ07 እና በ08 እንዲሁም በ09 ቀበሌዎች በአጠቃላይ በስምንት ፕሮጀክቶች የታቀፈ 31 የመማሪያ ክፍሎችን ለመገንባት በ2010 ዓመተ ምህረት ጀምሮ በተደረገ እንቅስቃሴ በእነዚህ በጠቀስኳቸው ቀበሌዎች ውስጥ አብዛኛዎቹ የግንባታ ፕሮጀክቶች የተጠናቀቁ ሲሆኑ ቀሪዎቹ ደግሞ በዚህ ክረምት፣ በተያዘው ክረምት ይጠናቀቃሉ ብለን እናስባለን ማለት ነው። ስለዚህ በዚህ መሰረት አልማ ግንባታዎቹን ከትምህርት ቤቶቹ ጋር በመገናኘት፣ በመተባበር በጣም አዋጪ በሆነ፣ ብዙ ወጪን በማይጠይቅ መልኩ ህብረተሰቡን ባሳተፈ፣ የትምህርት ቤት አመራርና ማኔጅመንቱን አቅም መሰረት ባደረገ መልኩ ስራዎችን በማሰራቱ ምክንያት ለተቋራጭ ቢሰጡ በጣም በርካታ ወጪ የሚጠይቁ የግንባታ ስራዎችን እጅግ አነስተኛና ወጪ ቆጣቢ በሆነ መንገድ፣ ጥራታቸውንም በጠበቀ መንገድ እንዲሰሩ አድርጓል። ለምሳሌ ቅድም በጠቀስኳቸው ስምንት ፕሮጀክቶች ላይ የታቀፉ 31 የመማሪያ ክፍሎች ለመገንባት አልማ 1,213,519 ብር ከ96 ሳንቲም ወጪ አድርጎ ለሁሉም ቀበሌዎች በሰበሰቡት ልክ ድርሻቸውን በመስጠት ይሄ ስራ በግንባታው ላይ እንዲውል አድርጓል ማለት ነው። እነዚህ የጠቀስኳቸው በስምንት ፕሮጀክት ታቅፈው በ31 መማሪያ ክፍል በመገንባት ላይ ያሉትን ለማከናወን 1,213,519 ብር ከ96 ሳንቲም አልማ ለቀበሌዎች አስተላልፏል። በመንግስት በኩል ደግሞ ለእነዚህ ትምህርት ቤቶች 1,024,414 ብር የቁሳቁስ ድጋፍ ሰጥቷል። የቁሳቁስ ድጋፍ ሰጥቷል። ስለዚህ በአጠቃላይ እነዚህ የጠቀስኳቸው በስምንት ፕሮጀክት የታቀፉት አሁን ባሉበት ደረጃ 2,237,933 ብር ከ96 ሳንቲም ወጪ የተደረገባቸው ናቸው። ይሄ ሲባል ግን ከዚህ ገንዘብ ውስጥ በየትምህርት ቤቶቹ በእጃቸው ላይ ያለ ጥሬ ገንዘብ ይኖራል ለስራው ማስጨረሻ። ስለዚህ በአጠቃላይ ይሄ ሲታይ አንድ ፕሮጀክት በአማካይ በ279,741 ብር አልቋል ማለት ይቻላል። ስለዚህ ይሄ በጣም ወጪ ቆጣቢ፣ ትምህርት ቤቶችንም ተደራሽ ያደረገ፣ የጭቃ ቤቶችን ሙሉ በሙሉ ወደ ብሎኬት ለመቀየር በተያዘው እንቅስቃሴ ትልቅ የገጽታ ግንባታ እየተደረገበት እንደሆነ ማየት ችለናል ማለት ነው። ይሄ ስራችንም በጣም በዞን ደረጃ በነበሩ ጉባኤዎች ላይ ተቀባይነት አግኝተው እስካሁን ድረስ ስምንት ወረዳዎች በሸዋሮቢት ከተማ አስተዳደር እየተደረገ ያለውን ግንባታ ተሞክሮ ለመውሰድ ስምንት ወረዳዎች በከተማ አስተዳደራችን መጥተው ተሞክሮውን ቀስመው ሄደዋል። ተሞክሮውም ለሌሎች ወረዳዎች ሰፍቶ ሌሎች ወረዳዎችም እየተጠቀሙበት ይገኛሉ ማለት ነው። ከዚህ በኋላ ከዚህ በፊትም አልማ አሁን የጠቀስኳቸው ከ2009፣ ከ2010 እስከ 2011 በ2 ዓመታት ውስጥ የተሰሩ ሲሆኑ በ2008 እና በ2009 ዓመተ ምህረት ደግሞ እንዲሁ ከህብረተሰቡ ጋር በተደረገ ውይይት በጣም ከፍተኛ ችግር አለብን ብለው የጠቀሱት የቅድመ መደበኛ መማሪያ ክፍል እጦትና የውጭ የተማሪዎች የመጫወቻ ቁሳቁስ ችግር እንደሆነ በየጉባኤያቸው ወስነው በ10 ከ18ቱ ትምህርት ቤቶች ውስጥ በ10 ትምህርት ቤቶች በሮቢ፣ አዲስ ዓለም፣ ጅባምባ፣ ብሩህ ተስፋ፣ ውሩባ፣ ቆቦ፣ መርዬ፣ ንፋሶ፣ ዙጢና ውስቴምቧይ ላይ 10 የቅድመ መደበኛ መማሪያ ክፍሎችን ገንብተን አስረክበናል። ከዚህ ጋር በተመሳሳይ ደግሞ ለአስሩም ትምህርት ቤቶች 10 የህፃናት መጫወቻዎች፣ አምስት ሴት የሆኑ በእያንዳንዱ ትምህርት ቤት አምስት የመጫወቻ አይነቶችን ያቀፈ ለአስሩም ትምህርት ቤቶች የመማሪያ ክፍል በመገንባትና የውጭ ቁሳቁስ በማሟላት ለአስሩ ትምህርት ቤቶች አስረክበናል። ይሄም 584,612 ብር ወጪ ተደርጎበት በአሁኑ ሰዓት በወረዳችን ለሚገኙ የቅድመ መደበኛ ተማሪዎች መበራከት ምክንያት የሆነ ስራ ተሰርቷል ማለት ነው። እንዲሁ በተመሳሳይ በ2005 ዓመተ ምህረትም ጫሬ ላይ አንድ ደረጃውን የጠበቀ ቤተ መጽሐፍ በ229,612 ብር ሰርቶ ለህብረተሰቡ በማስረከብ የወረዳችን የአልማ ቅርንጫፍ ጽሕፈት ቤት ትልቅ ስራ እየሰራ ይገኛል ማለት ነው። የእኛን ስራ በጣም በተሞክሮነት ካስቀሰማቸው ነገሮች ውስጥ በጣም አነስተኛ ገቢ ከሚሰበስቡ ወረዳዎች ውስጥ አንዱ የእኛ ከተማ ነው። አነስተኛ ገቢ የሚሰበስብ ግን ባገኘው አነስተኛ ገንዘብ ደግሞ ውጤታማ በሆነ መንገድ ፕሮጀክቶችን የሚፈጽም ወረዳ ተብሎ ተሞክሮም የተቀሰመበት ይሄ ነውና በአጠቃላይ በወረዳችን ለሚገኙ ከ6700 ተማሪዎች በላይ benefit ያደረገ አገልግሎት የሰጠ ቅርንጫፍ ጽሕፈት ቤት ነው ማለት ነው። ይሄን ነገር ስንሰራ ችግሮችም አጋጥመውናል። አንደኛው ችግር የነበረው የጭቃ ቤቶችን ወደ ብሎኬት ለመለወጥ በየትምህርት ቤቶቹ የእኛ አቅም አይችልም፣ በብሎኬት መስራት በጣም ከባድ ስለሆነ management ኡን አንችለውም፣ ወጪኑም አንችለውም የሚል አስተሳሰብ ነበረ። ይሄ በሂደት ለመጀመሪያ ጊዜ በቆቦና በውሩባ ትምህርት ቤቶች ከታየ በኋላ በጣም መስራት እንደሚቻል ህብረተሰቡም ጭምር ከዚህ በኋላ የጭቃ ቤት መስራት እንደሌለበትና በራሱ አቅም በብሎኬት መስራት እንደሚችል ተሞክሮ የተወሰደበት ነገር ነው። ሁለተኛው አሁን የገለጽኳቸው ፕሮጀክቶች በሙሉ የሚገኙት ገጠር ቀበሌዎች ላይ ነው። በከተማ ቀበሌዎች ላይ የዚህ አይነት ፕሮጀክቶች ተተግብረው አይታዩም። ለዚህ ምክንያት የሚሆነው ደግሞ በከተማ ቀበሌ ላይ የአልማ ገቢ ስለማይሰበሰብ፣ የአልማ ገቢ ተሰብስቦ ለተሰበሰበለት ቀበሌ ስለሚሰጥ ከተማ ቀበሌ ላይ ገቢ አለመሰብሰቡ ከተማ ላይ ያሉ ትምህርት ቤቶችን እንደ ገጠሩ በተገቢ ሁኔታ ለመደገፍ አልተቻለም። ሌላው ችግር ወቅታዊና አገራዊ ሁኔታ ጋር በተያያዘ ህብረተሰቡ ለራሱ ጥቅም በሚያወጣቸው ገንዘቦች ላይ የሚናፈሱ አሉባልታዎች ህብረተሰቡ ለአልማ ያለውን ጥንካሬ በነበረበት እንዳይቀጥል ከማድረግ አንጻር በ2010 በ2011 ዓመተ ምህረት ከበፊቱ ጋር በንጽጽር ስታይ ከተማ ቀበሌ ላይ ምንም ገቢ ያልተሰበሰበበት፣ በአንዳንድ ትምህርት ቤቶችም ይሄ ስራ ሙሉ በሙሉ ተማሪዎችን እንደሚጠቅም እየታወቀ በአንዳንድ ርዕሳነ መምህራንም ያለው አመለካከት ከተማሪዎች የአልማ ገቢ አንሰበስብም የሚልም ተቃውሞና resistance ገጥሞን ከአብዛኛዎቹ ጋር በተደረጉ ውይይቶች ችግሮቹ ሲፈቱ በዘንድሮ ዓመት ከ18 ትምህርት ቤቶች ውስጥ ስድስት ትምህርት ቤቶች የአልማ ገቢ ሳይሰበስቡልን ቀርተዋል ማለት ነው። በአጠቃላይ አልማ እየሰራ ያለው ስራና እየሰጠው ያለውን ጥቅም አመራሩ፣ የወረዳም ሆነ የቀበሌ አመራሩ፣ የወረዳ ምክር ቤቶች ለአልማ ከፍተኛ ድጋፍ ማድረግ እንዳለባቸው በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። አልማ በጣም እኛ ወረዳ ላይ ትልቅ ስራ እየሰራ ያለ፣ ነገር ግን እንደዚህ በሚዲያ ቀርበው ህብረተሰቡ በብዛት ስለማያውቃቸው አልማ እየሰራቸው ያሉ ስራዎች እምብዛም የታወቁ ስላልሆኑ በዚህ አጋጣሚ ቦታዎች ድረስ ሄዶ ለማስጎብኘት የወረዳ አስተዳደሩና የወረዳ ምክር ቤቱ ከፈቀዱልንና የምክር ቤት አባላትንም ሌሎችም የካቢኔ አባላት ጭምር በመስክ ለማስመልከት ፈቃደኞች መሆናቸው።